እስልምና ዘረኝነትን በፍጹም አይቀበልም። ቀይ፣ ጥቁር፣ አረብ ወይም አጀም የሚባል ነገር የለምና ማለት ነው። አላህ ወደ ዘራችን ወይም ወደ አካላችን አይመለከትም። ሁሌም በእምነትና በመልካም ስራ ቀዳሚዎች ሆነን ልንገኝ ይገባል ማለት ነው። በአንድ ክስተት ላይ ቢላል ኢብኑ ረባህ፣ ቢላሉል ሐበሺ፣ ሐበሻዊ ቢላል ሙአዚኑ ረሱል ሰለላሁ ዐለይሂ ወሰለም፣ የነቢያችን ሰለላሁ ዐለይሂ ወሰለም ሙአዚን የነበረው ሐበሻዊው ቢላል አቢዘርን ረዲየላሁ ዐንሁ በሆነ ሐሳብ ጉዳይ ላይ ተቃወመውና ሌላ ምልከታ ሰጠ። በዚህ ሰዓት አቢዘር ረዲየላሁ ዐንሁ አንተ እኔን ታስተካክለኛለህ ወይ በማለት አንተ የጥቁር ልጅ ብሎ በእናቱ አነወረው። አንተ የጥቁር ልጅ በእናቱ ሲያነውረው ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደና ስሞታን አቀረበ፣ እንዲህ እንደሰደበው። እሱም ከኋላው ተከትሎት መጣ። ረሱል ሰለላሁ ዐለይሂ ወሰለም አዓየርተሁ ቢኡሚ፣ በእናቱ ነው እንደምታነውረው እሱን? ኢነከ ምሩኡን ፊከ ጃሂልያ፣ መሀይምነት ያለብህ ሰው ነህ። መሀይምነት እኔ ነብይ ሆኜ ከመነሳቴ ቁርአን ወህይ ከመውረዱ በፊት የነበረው የመሀይማን ማህበረሰብ አስተያየት አሁንም ያለቀቀህ መሀይምነት ያለብህ ሰው ነህ አሉት። እያለቀሰ ተጸጽቶ ወጣ። ቢላልን ከደጅ አገኘው። ሄዶ እግሩ ስር ተደፋና ይሄን ፊቴን ሳትረግጠኝ እኔ አልነሳም አለው። በዚህ ሰዓት ለአላህ ስጁድ የወረደ ፊት ይሳማል እንጂ አይረገጥም ብሎ ቢላል ረዲየላሁ ዐንሁ የእሱን ፊት ሳመው። ኢስላም ይህንን አስተማራቸው። በተውሂድ በላኢላሃ ኢላላህ አንድ አደረጋቸው። ስለዚህም ዘረኝነትን ገደሉት ማለት ነው። በዚህ መልክ ነው እስልምና ዘረኝነትን ከመነሻው የገደለው። ረሱል ሰለላሁ ዐለይሂ ወሰለም በዘረኝነት የሚዋጉ ሰዎችን ዘረኝነትን መሰረት አድርገው ሲያስተምሩ ደዑሃ ፈኢነሃ ሙንቲና ነው ያሉት። ተዋት፣ እቺ ዘረኝነት የምትባለው ነገር የገማች ነች፣ ጥንብ ነገር ነችና ሁላችሁም ተዋት ብለዋል። ኩልኩም ሊአደም፣ ምክንያቱም ሁላችሁም ከአደም የተገኛችሁ የአደም ልጆች ናችሁ። ወአደም ሚን ቱራብ፣ አደም ዐለይሂ ሰላም ደግሞ ከአፈር የተፈጠረ ፍጡር ነው። ስለዚህ አንዱ ከሌላው የሚበልጥበት ምንም ምክንያት የለም። ላኢላሃ ኢላላህ ሙሐመዱን ረሱሉላህ ያለ ሁሉ ዘሩ ከ80 ምናምኖቹ የትም ይሁን ያንተ ወንድምህ ነው። በአላህ ቤት ውስጥ እኩል መብት ነው እኮ ያለን። ወአነ ልመሳጅደ ሊላህ፣ መስጂዶች በጠቅላላ የአላህ ቤት ናቸው። ስለዚህ የኦሮሞ መስጂድ የምትለው የለም፣ የትግሬ መስጂድ፣ የአማራ መስጂድ፣ የጉራጌ መስጂድ የምትለው የለም። የትኛውም መስጂድ ላይ ሙስሊሞች እስከሆኑ ድረስ አዛን እስከወጣ ድረስ ወንድምህ ገብቶ ይሰግዳል፣ ከጎንህ ይቆማል። ከቀኜና ከግራዬ ወይ ከፊቴና ከኋላዬ ሊያሰግድ ወይ ሊሰግድ የሚቆመው የዚህ ዘር ነው ብለህ መገደብ አትችልም። አንደኛ መስጂዶች ሁሉ የአላህ ናቸውና፣ ሁለተኛ ሁላችንም አላህ ዘንድ እኩል ነን። በተቅዋ ካልሆነ በስተቀር መብለጥ አይቻልም። ለተቅዋ ደግሞ እኛ እንፈራለና አላህን ተቅዋ አለን እንዳትል አላህ ምን አለ? ወላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። ነፍሳችሁን አታጥራሩ እኔ ይሻላለሁ በማለት ከኃጢአት የጸዳሁ ነኝ ብላችሁ ነፍስያችሁን አታጥራሩ፣ እኔን የሚፈራኝ ማን እንደሆነ እኔ ነኝ የማውቀው ነው ያለው። እኔ ነኝ የማውቀው። ስለዚህ በኩራት ስሜት ወደ ዘረኝነት እንዳንገባ። ዘረኝነት ውስጥ ሊከተን የሚችለው አንደኛው ትዕቢትና ኩራት ነው። ስለዚህ የመጀመሪያው ዘረኛ ማን ነው? ኢብሊስ ለዕነቱላሂ ዐለይህ ነው። ጠላታችን ኢብሊስ የመጀመሪያው ዘረኛ ይባላል። የራሱን ማንነት የተፈጠረውን ንጥረ ነገር ሰው ወይም አደም ዐለይሂ ሰላም ከተፈጠረው ንጥረ ነገር ከፍ አድርጎ ተመለከተ። አላህ መላእክትንም እንዲሁም ኢብሊስን ለአደም ስጁድ ለአደም ዐለይሂ ሰላም የአክብሮትን ስጁድ እንዲወርዱ ስጁድ ባዘዘበት ሰዓት ኢብሊስ እምቢ ነው ያለው። ጌታ አላህ ኢዕቲዛር እንዲያቀርብ ዑዝር ምክንያት ካለው አላህም ሊቀበለው እንዲያቀርብ ለምንድን ነው የማትሰግደው ባለው ጊዜ ምንድን ነው ያለው? قال يا إبليس ما منعك أن تسجد إذ أمرتك፣ አንተ ኢብሊስ ሆይ ለአደም የአክብሮትን ስግደት ባዘዝኩህ ጊዜ ከመስገድ የከለከለህ ምንድን ነው ሲለው ምንድን ነው ያለው? ዑዝር አላቀረበም። ምንድን ነው ያለው? قال أنا خير منه፣ እኔ እኮ ከሱ እሻላለሁ ነው ያለው። አያችሁ፣ እኔ ከሱ እሻላለሁ። በምን ጉዳይ? በዒባዳው በመልካም ስራው አደለም። خلقتني من نار፣ ምክንያቱም እኔን የፈጠርከኝ ከእሳት ነዋ። وخلقته من طين፣ እሱን ከጭቃ ነው የፈጠርከው አለ። የተፈጠረበትን ማንነት ንጥረ ነገሩን አደም ዓለይሂ ሰላም ከተፈጠረበት የበላይ አድርጎ ተመለከተ። እሳት ከጭቃ ይሻላል የሚል የተሳሳተ ግንዛቤ ውስጥ ገባና ራሱን ከፍ አደረገ። ስለዚህ ውጤቱ ምን ሆነ? قال اخرج منها፣ በል ከዚህ ከራህመቴ ውጣ አለው ከጀነት። فما يكون لك أن تتكبر فيها፣ በውስጧ ልትኮራ ልትንጠባረር አይገባህም። እንደውም إنك من الصاغرين ብሎታል። አንተ ከወራዶች ከታናሾች ነህ፣ ከዝቅተኞች ነህ ነው ያለው። ስለዚህ ዛሬም ወደ ኩራት ካለብን ዘረኝነት አለ ማለት ነው። ወይ ራስን የበታች አድርጎ መመልከት፣ በሌላው የተናቅኩ ነኝ ብሎ ራስን የበታች አድርጎ መመልከት ወደ ዘረኝነት ይወስዳል። ለምንድን ነው ራስን የበታች አድርገህ የምትመለከተው? ሌሎች አንተን ቢያነውሩህ አንተ የአላህ ባሪያ በመሆንህ ውስጥህ ደስተኛ መሆን አለበት። የሚተሳሰብህ ጌታ አላህ መሆኑን ማወቅ መቻል አለብህ። ስለዚህ አንተ በዘርህ የበታችነት ስሜት በፍጹም ሊሰማህ አይገባም። ዘርህ ቋንቋህ ነው። ዘርህ ባህልህ ነው። እነዚህ ናቸው የአንተ የዘር መገለጫዎች። ነገር ግን ትክክለኛ ስብዕናህ ማንነትህ ግን በፈጠረህ ጌታህ ላይ ነው የተወሰነው። አንተ ማን እንደፈጠረህ ካወክ፣ ፈጣሪ አምላክህ አላህ መሆኑን ከተረዳህ ፍጡርን ከፈጣሪ ለይተህ አውቀሃል ማለት ነው። ሁለተኛ ለምን ዓላማ እንደተፈጠርክ ከገባህ፣ ወደዚህ ምድር የመጣኸው ለዒባዳ ነው፣ ለጨዋታና ለላግጣ ሳይሆን ይሄን ፈጣሪ አምላክህን አላህን ለማምለክ እንደተፈጠርክ ገብቶህ በዒባዳ ስራ ላይ ከተሳተፍክ፣ ሶስተኛስ የመጨረሻና ግብና ዓላማህን ካወክ፣ ጉዞዬ ወዴት ነው የሚለው አኼራ መሆኑን ከተረዳህና ራስህን ለአኼራ ካዘጋጀህ ማንም ቢንቅህ ከአንተ የበታች እንጂ የበላይ አይደለም። ምን ሊያመጣ ይችላል? ትክክለኛ ሰዋዊነት የሚለካው በእነዚህ ሶስት ነገሮች ነው። Who am I ብለህ ሁሌ ራስህን መጠየቅ አለብህ። እኔ ማን ነኝ? ማን ፈጠረኝ ብለህ ማንነትህን እወቅ። ፈጣሪን ያወቀ፣ ፈጣሪውን ከፍጡር ለይቶ የተረዳ በምኑ ነው የሚናቀው? ትልቅ አዋቂ ነው፣ ትልቅ ዓሊም ነው። ليش ማን እንዳመጣው ማን እንደፈጠረው ገብቶታል። ቀጥለ ደግሞ ለምን ተፈጠርኩ? የመኖር ሚስጥር የህይወት ትርጉሙ ይግባ። ለምንድን ነው እዚህ ዱንያ ላይ የምትኖረው? ከእንስሳ የምትለየው እዚህ ጋር ነው። ከዛ በኋላ ጉዞ ወዴት እንደሆነ ማወቅ አለብህ። ህይወት እዚህ ዱንያ ላይ ብቻ አያበቃም። ከሞት በኋላ ዳግም ህይወት አለ። እፈጠረህ አምላክ አላህ ዘንድ መቆም አለ። አላህ ይተሳሰብሃል፣ የስራህን ዋጋ ይከፍልሃል። ተዘጋጅ ብሎሃል። በእምነትና በመልካም ስራ ከተዘጋጀህ ለአኼራ አለቀ። ማንም የፈለገውን ቢልህስ፣ በዘርህ ማንም ሊያነውርህ ቢሞክር እነሱ መሀይሞች እንደሆኑ አውቀሃቸው ትተህ ማለፍ ነው። የበታችነት ስሜት ሊሰማህ አይገባም። በዘርህ ምክንያት የበታች የምትሆንበት ምንም ምክንያት የለም። ዘርህ ቋንቋህ ነው። ቋንቋህ እያግባባህ ነው ከሰው። ዘርህ ባህልህ ነው። ባህሉም እንደዚሁ ከኢስላም ጋር እስካልተጋጨ ድረስ አሁንም ከሰዎች ጋር እያግባባህ ነው። በምንድን ነው የበታች የምትሆነው? አላህን የረሳ፣ ፈጣሪ አምላኩን ያላወቀ፣ ለምን እንደተፈጠረ ሳያውቅ ዱንያ ላይ ማለት ነው የሸይጣን ፈረስ ሆኖ ሸይጣን የሚፈልገውን ነገር በመፈጸም ሸይጣን የሚጋልበው የሸይጣን ፈረስ ከሆነ፣ መጨረሻው ወዴት እንደሚሄድ ያላወቀ፣ ህይወት በቃ መጨረሻዋ ሞት ነች። إن هي إلا حياتنا الدنيا نموت فيها ونحيا وما يهلكنا إلا الدهر። የእኛ ህይወት ማለት እቺ ቅርቢቷ ህይወት ነች። እንሞታለን፣ ህያው እንሆናለን። ዘመን እንዳመጣን ዘመን ነው እንጂ ሌላ ሊያጠፋን የሚችል የለም ካለ ይሄ ነው የበታች ሰው። አላህም እንዲህ አይነቶቹን ምን አላቸው? أولئك كالأنعام بل هم أضل ነው ያላቸው። እንደ እንስሳ ናቸው፣ ይልቁኑ ከእንስሳም የከፉ ናቸው ብሏል። እንስሳ እኮ የሚያሳድገውን ያውቃል። እንስሳ እኮ ቤቱን ያውቃል። እነዚህ ሰዎች ግን የፈጠራቸውን አላወቁም። እነዚህ ሰዎች ግን ለምን ዓላማ እንደተፈጠሩ አላወቁም። ወዴት እንደሚሄዱ የመጨረሻው ቤታቸውንም አልተረዱም። ስለዚህ ሁሌም በውስጥህ ደስ ሊልህ የሚገባው፣ ሁሌም የበላይነት ስሜት እንዲሰማህ ሊያደርገው የሚችለው ለሶስቱ ጥያቄ ተግባር ላይ የኖርክ ጊዜ ነው። አልሐምዱሊላህ። ይህንን ካደረክ መሀይም አይደለህም፣ አዋቂ ነህ። ይህንን ካደረክ የበላይ ነህ፣ የበታች አይደለህም። ሁሌም ደስታ ሊሰማህ ይገባል። ማን እንደፈጠረኝ አውቄያለሁ። ለምን ዓላማ እንደተፈጠርኩኝም ስላወቅኩኝ ይኸው በመስሪያ ቤቴ ላይ ስራዬን እየሰራው ነው። ዋጋዬ ምን እንደሆነም አውቃለሁ። ወዴት እንደሚሄድ ተግባባን። ወዴት እንደሚሄድም አውቃለሁ። ተዘጋጅቻለሁ። እነዚህን ሶስቱን ከመለስክ ምንድነህ አንተ? ታላቅ ነህ። ሙስሊም እህቶቼ፣ በተለይ ያው አብዛኛዎቹ የምትከታተሉኝ እህቶቼ ናችሁ ብዬ ስለማስብ በእናንተ ምሳሌ ላድርግ። ሀገራችሁን ለቃችሁ አረብ ሀገር ስትሰደዱ ዓላማ ነበራችሁ አይደለም እንዴ? ያለ ዓላማ ዝም ብላችሁ በደመ ነፍስ አይደለም የተመራችሁት። ዓላማ አላችሁ። እንሰራለን ያላችሁት። ሰርተንም እናተርፋለን። የተወሰነ ሳንቲም ሰብስበን ኮንትራታችንን ጨርሰን ከ2 ወይ ከ4 ወይ ከ6 ዓመት በኋላ አገር ቤት እንመለሳለን። ከዛ በኋላ ወይ ሱቅ ከፍተን ወይም ትዳር መስርተን ጥሩ ኑሮ እንኖራለን ነው የምትሉት፣ አይደለም እንዴ? ስለዚህም የማዳምን ወይም የከፊልን ትዕዛዝ አክብራችሁ ስትሰደቡም እንደዚሁ ሰብር እያደረጋችሁ ፈተናን ተቻችላችሁ እስኪያልፍ ያለፋል የሚልን ዓላማ ሰንቃችሁ ነው የሄዳችሁት። ለኛ ግን ትልቁ ከፊላችን አላህ ነው። እነ መዳም አይደሉም ወይም እነ ባባ ሳይሆኑ ዋናው ከፊላችን አላህ ነው። እኛ ደግሞ የእርሱ ኸዳማዎቹ ነን። ከጌታችን ከአላህ ጋር ኮንትራት ተዋውለናል። ምንድነው ውላችን? እስከ ዕለተ ሞታችን ልናመልከው። واعبد ربك حتى يأتيك اليقين አለን አላህ። ሞት እስኪመጣህ ድረስ፣ እርግጥ የሆነው ቅሮት የሌለው ሞት እስኪመጣህ ድረስ እኔን ተገዛኝ፣ እኔን ብቻ አምልከኝ። ይሄ ነው agreement ኣችን። አላህ ትልቁ ከፊላችን ነውና ይህንን ካደረግን ራቲባችሁ ምንድነው ነው ያለው። ደሞዛችን 1000 ዲርሃም አይደለም። ደሞዛችን 2000 ሪያል አይደለም። እሱማ ይጠፋል። በማዳም ቤት ተቀምጠሽ 2 እና 4 ዓመት እስከ ዛሬ ሰርተሽ የሰበሰብሻቸው ዲርሃሞች ሁሉ እስኪ አንዴ አምጫቸው ብትባይ የሉም፣ ጠፍተዋል ነው የምትይው። ግማሹ ለቤተሰብ ፍጆታ ወጥቷል፣ ግማሹ ሞባይል ገዝተሽበታል። Airtime የአየር ጊዜ እየገዛሽ፣ ረሲድ ካርድ እየገዛሽ፣ እየበላሽ እየጠጣሽ፣ አልባሳትን እንዲሁም ሌሎችንም ቅባቱንም ምኑንም እየገዛሽ ጨርሰሽዋል። ምን ነው 4 ዓመት 6 ዓመት ሙሉ ጉልበትሽን አፍስሰሽ የዛ ሁሉ የጉልበት ውጤትሽ ለምን አሁን የለም ሲባል ተጠቀምኩበታ በወቅቱ ብለሻል። ነገር ግን ለትልቁ ከፊልሽ ለአላህ የሰገድሽው የ4 ዓመት ሰላት፣ ለአላህ የሰገድሽው የ4 ዓመት የ6 ዓመት ስግደት፣ ጾሙም ኸይር ስራውም ሰደቃውስ የታለ ሲባል አንዱም አልጠፋም፣ አላህ ዘንድ ተቀምጦልሻል። ነገ የቂያም ቀን surprise ሊልሽ ማለት ነው ጌታሽ። የኔ ባሪያ ሆይ፣ በዱንያ እያለሽ እኔን በማምለክሽ፣ ትእዛዜን አክብረሽ በሩቁ እየፈራሽኝ በቀን አምስቴ ለእኔ በመስገድሽ፣ ረመዳንሽን በመጾምሽ፣ ባለቤትሽን በሐቁ በመታዘዝሽ ይሄው እንኪ ጀነቴን ብሎ ሙፋጃአ ሊያደርግሽ ማለት ነው። አንዱም ሳይባክን። ግን ዝቅተኞቹ እዚህ ትንሾቹ እነ ማዳም እነ ከፊል የሰጡሽ 1000 እና 2000 ዲርሃም እና ሪያል ግን ጠፍቷል፣ የለም። ወሩን ጠብቀው ይሰጡሻል፣ አንቺም ታወጪዋለሽ፣ ታጠፊዋለሽ። ብዙ ነገር እየገዛሽበት ኤሌክትሮኒክስ መሳሪያ። ለአላህ የተሰገደ አንድ ሰላት ግን አልባከነችም። ይሄ ሁሉ የምናደርገው አምልኮ ነገ አላህ ዘንድ surprise ሊያደርገን ነው። ወላሂ ከስጦታዎች ሁሉ በላጩ ደግሞ የሚያስደስተው surprise ነው። ተነግሮህ 100,000 ዲርሃም ከሚላክልህ በድንገት 5000 ዲርሃም ባላሰብከው መልኩ አንድ ሰው surprise ቢያደርግህ ምን ያህል ደስታ ነው የሚሰማህ? አልጠበክም፣ አላሰብክም። መልካም ነገርን በድንገት ሳራ ዛሬ እኛ የሰገድነው ምን ያደረግነው ሁሉ አላህ ምን ብሏል? وما كان الله ليضيع إيمانكم። አላህ የእናንተን ሰላታችሁን፣ መልካም ስራችሁን፣ በጥቅሉ እምነታችሁን የሚያባክን ጌታ አይደለም ብሏል። ስለዚህ ለዋናው ጌታችን አምልኮ ላይ ቀጥ ካልን የተፈጠርንበት ዓላማ ገብቶናል ማለት ነው። ነገም የቂያም ቀን አላህ የእኛን ስራ ከንቱ ሳያደርገው አንዱንም ሳያባክነው ሊሰጠን እንደሆነ አምነናል። ምንድነው ታዲያ የበታችነታችን? በምንድን ነው የበታችነታችን? ሰዎች በሳይንቲስቶቻቸው፣ ሰዎች በምሁራኖቻቸው ራሳቸውን ከፍ ያደርጋሉ። አልበርት አንስታይን አይሁዲ ከሆነ አይሁዶች በሱ ይኩራራሉ። ወይም ደግሞ በዜግነቱ ጀርመናዊ ከሆነ ጀርመናውያኖች አልበርት አንስታይን የሚባል የዚህ አባት አለን ብለው ሊኩራሩበት ይችላሉ። እኛ ደግሞ የአላህን 99 ስሞች በማወቅ ብቻ መኩራራት እንችል ነበር። ኩራት የአላህ ሆነ እንጂ አንድ የአላህን ስም ያወቀ ሰው ከአልበርት አንስታይን 10 እጥፍ ወላሂ ይሻላል። ወረበል ካዕባ። ምክንያቱም የአልበርት አንስታይን እውቀት፣ የአልበርት አንስታይን ጭንቅላት ከጠቀመው እንኳን ዱንያ ላይ እስከነበረበት ጊዜ ነው። ዘመናትን ተሻግሮ ለ100 ዓመታት ያክል እሱ የፈታውን የ mathematics system ዛሬ ማንም ሊፈታው እንኳ ባይችልም እሱ በህይወት እስካለ ነበር የጠቀመው። ሲሞት አብሮ ነው የሞተው። አይጠቅመው። ቀብሩ ላይ ብርድ ልብስ አይሆነውም፣ ለጨለማው መብራት አይሆነውም፣ ወይም ደግሞ ጉንዳንና ትላትል ቢመጡበት መከላከያ መሳሪያ አይሆነውም። አንቺ ግን አራህማን የሚለውን አንድ የአላህ ስም ካወቅሽ ዱንያ ላይ ራህመት አለሽ፣ በስሙ መኖር ትችያለሽ። አኼራ ላይ መግፊራ አለሽ። ኃጢአት በሰራሽበት ሰዓት ተስፋ አትቆርጪም። እሚምር ጌታ እንዳለሽ አውቀሻል። አራህማን ማለት እጅግ በጣም ሩህሩህና አዛኝ፣ እዝነቱ ለባሮቹ የሰፋ መሆኑን አውቀሻል። ስለዚህ ኃጢአት ስትሰሪ ተስፋ ከመቁረጥ ይልቅ ያ ራህማን ብለሽ እጅሽን ታነሻለሽ ማለት ነው። አንዱ የአላህ ስም በዱንያም በቀብርም በአኼራም ይጠቅምሻል። ከአልበርት አንስታይን 10 እጅ በላጭ ነሽ ማለት ነው። በዲንሽ በጌታሽ ነው ውስጥሽ ደስ ሊልሽ የሚገባው። ግዴታ ዩኒቨርሲቲ ድረስ ተመርሰሽ እስክትመረቂ ወይንም ደግሞ የክብር ዶክትሬት ማዕረግ እስክትሸከሚ አይደለም። በአእምሮዬ እኮ 99ኙን የጌታዬን ስም ይዤዋለሁ ካልሽስ ማን ነው ካንቺ በላይ ያለው? ማን ነው ካንቺ በላይ ያለው? ረሱል ሰለላሁ ዐለይሂ ወሰለም ለዚህ ነው 99ኙን የጌታ አላህን ስም በቃሉ የሐፈዘ፣ ማዕናው ትርጓሜውን የተረዳ፣ አቅሙ በፈቀደ መጠን ደግሞ በህይወቱ ውስጥ በተግባር የኖረ ሰው ደኸለል ጀና፣ ጀነት ገባ አሉ። መን አሕሳሃ ማለት ይሄ ነው ብለዋል። ስለዚህ ወንድምና እህቶች ሁላችንም የአላህ ባሮች ነን። በሰውነታችን የአደም ዘር ሁሉ እኩል ነው። በቋንቋችን አንዱ ከሌላው ሊበልጥ አይችልም። ቋንቋን የፈጠረው አላህ ነው። በብሔርና በዘር አላህም ለተአምሩ የለያየን እሱ ነው። ስለዚህ ኦሮሞ ከአማራ፣ ትግሬ ከጉራጌ፣ አንዱ ከሌላው በፍጹም ሊኩራራበት እኔ የበላይ ነኝ ሊልበት ወይም ወንድሙን በዘሩ ምክንያት የበታች አድርጎ ሊመለከትበት አይችልም። ይሄ የመሀይማን አስተሳሰብ ነው። ፈኽር የለም። ረሱል ሰለላሁ ዐለይሂ ወሰለም ثنتين في الناس هما بهم كفر ነው ያሉት። ሁለት ነገሮች አሉ በሰዎች ውስጥ እንደውም የማይለቃቸው በሽታ ነው፣ ኩፍር ነው አሉ። ማለትም የካፊር ተግባር ነው፣ ከሃዲያን የሚሰሩት አይነት ነው አሉ። ከዛ ውስጥ አንደኛው ምንድነው? الطعن في النسب፣ በዘር መዋጋት፣ በዘር ምክንያት መዋጋት። አንተ የእንትን ተወላጅ፣ አንተ ጥንብ እንደዚህ፣ አንተ እንዲህ፣ አንተ እንዲህ እየተባለ በዘር መሰዳደብ። አላህን እንፍራ። ለምንድን ነው ወንድሞችን በዘር የበታች የምናደርጋቸው? ለምንድን ነው ሰዎችን በዘራቸው የምናነውራቸው? ስህተት ካለባቸው አይቡ የነሱ ነው፣ የዘራቸው አይደለም። ዘሩ ይሄንን አላስተማራቸውምና። ወይም ደግሞ ምሁራን ከሆኑ መልካም ሰሪ ከሆኑ የአላህ ተውፊቅ ነው። ዘሩ አይደለም የበላይ ያደረጋቸው፣ የአላህ ተውፊቅ ገጠማቸው፣ እነሱም ሰሩበት። ስለዚህ በዘር አላህን ልንፈራ ይገባል። ልንጣላ በፍጹም አይገባም። ባህሉን ልንተዋወቅበት፣ ልንግባባበት። አንቺ ቋንቋሽ ያልሆነውን የሌላ ወንድምና እህቶችሽን ቋንቋ ማወቅሽ እንደውም ጠቃሚ ነው። ምናልባትም ለዳዕዋ በር ይከፍታል። እኔ ኦሮምኛ ካልቻልኩኝ ኦሮምኛ መማሪያ ይጠቅመኛል እንጂ አይጎዳኝም። ወንድሞቼን ስለ አላህ አስተምርበታለሁ። ወገኖቼን ወደ አላህ መንገድ ዳዕዋ አደርግበታለሁ። ያንን ነው የሚያስፈልገው። ለዚህ ነበር ረሱል ሰለላሁ ዐለይሂ ወሰለም አይሁዳውያኖችን በቋንቋቸው ወደ ዲን አልኢስላም ለመጥራት ዕብራይስጥኛ ቋንቋ ማን ነው የሚማርልኝ ብለው በመረጡ ሰዓት የቁርአን ጸሐፊ የሆነው ዘይድን እንዲማር አድርገውት ነበር። ለምን? በቋንቋው ሰዎችን ወደ አላህ መንገድ መጣራት ይቻላል። ስለዚህም ሁላችንም የአላህ ባሮች ነን። ማን ከማን አላህ ዘንድ እንደሚበልጥ አናውቅምና ወንድም እህቶችን ከመናቅ የበታች አድርገን ከማየት ራሳችንን እንጠንቀቅ። ያ አዩሃ الذين آمنوا لا يسخر قوم من قوم ብሏል አላህ። እናንተ ያመናችሁ ሰዎች ሆይ ህዝቦች በህዝቦች ላይ አያላግጡ፣ የበታች አድርገው አይመልከቱ። ዓሳ አን የኩኑ ኸይረን ሚንሁም፣ ከነሱ ሊበልጡ ይችላሉ። ከነሱ አላህ ዘንድ ሊበልጡ ይችላሉ። አንተ የናቅከው የበታች አድርገህ የተመለከትከው አላህ ዘንድ ግን በላጭ ሊሆን ይችላል። ስለዚህ አትናቁ፣ የበታች አድርጋችሁ አትመልከቱ። ወላ ኒሳኡ ሚን ኒሳ፣ ሴቶችም እንዲሁ ከሴቶች ላይ የበታች አድርጋችሁ ንቃችሁ አትመልከቱ። ዓሳ አን የኩነ ኸይረን ሚንሁነ፣ ከናንተ በላይ ሊበልጡ ይችላሉ። ምን ይታወቃል? በልባቸው ለአላህ የተዋደቁ ሆነው። ስለዚህም ኢንሻአላህ ሁላችንም የአላህ ባሪያዎች ነን። ጌታችን አንድ ነው፣ እርሱም አላህ ነው። ሁላችንም የአደም ልጆች ነን። አባታችን አንድ ነው፣ አደም ነው። አደም ደግሞ በብሔሩ ከኢትዮጵያ ውስጥ ካሉ ከ80 በላዩ አንዱን ጠቅሰን አደም እንዲህ ነው ልንለው አንችልም። ስለዚህም አላህ ከዘረኝነት በሽታ ይጠብቀን፣ ከዘረኝነት በሽታ አላህ ያላቀን። ይህ በሽታ ያለብንም ከወዲሁ ተውበት እናድርግ፣ በተውሂድ ላይ እንጽና። አንደኛው መድኃኒት ተውሂድ ነው። ትክክለኛ ተውሂድ ያለው በላኢላሃ ኢላላህ እምነት የጸና ሙስሊም እንዴት አድርጎ ነው ሌላውን የላኢላሃ ኢላላህ ወንድሙን የበታች አድርጎ የሚመለከተው? ስለዚህም ሁላችንም በዲን ወንድማሞች ነን። ኢነመል ሙእሚኑነ ኢኽዋ እንዳለው አላህ አማኞች በላኢላሃ ኢላላህ ሙሐመዱን ረሱሉላህ የተገናኙት ሁሉ ወንድማሞች ናቸው ስላለ አላህ በዲን ኢስላም ጥላ ስር ያሰባስበን፣ ሙስሊም አድርጎ እንደፈጠረን ሙስሊም አድርጎ ይግደለን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።